ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር የተመሰገነው ይሁን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች በሙሉ እህት ወንድሞቼ ባላችሁበት ሰላማችሁ ብዝት ይበልልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ እንኳን ለአዲስ ዓመት በሰላም አደረሳችሁ። አዲስ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ ከሀገራችን ጦርነት የሚጠፋበት፣ ዘረኝነት የሚጠፋበት፣ አንድነት የሚበዛበት፣ ፍቅር የሚበለጽግበት፣ የታመሙት ምሕረትን የሚያገኙበት፣ ያጡት የሚያገኙበት፣ የተራቡት የሚጠግቡበት፣ ልብስ የሌላቸው ልብስ የሚለብሱበት፣ እንዲሁም አባቶቻችን እናቶቻችን በየጎዳናው ያሉ የወደቁትን የሚነሱበት ያድርግልን። የፍቅር የአንድነት ያድርግልን። በስደት ያለነው በሙሉ በሰላም በቅድስት አገር እናታችን ኢትዮጵያ የምንገባበት ያድርግልን። ውድ እህት ወንድሞቼ እንግዲህ ያው አዲስ ዓመት ዘንድሮ ያው ዘንድሮ ብለን ከርሞ እንገባለን ስንል ያው ቆይ እንጂ ኧረ ተይ እንጂ ጓደኛዬ እዚህ እንግዲህ በነገራችን ላይ የጓደኛ ሙያ ላይ ይሄ የዶሮዋ ማለት ነው። ኧረ ተይ ዝም በይ። ይሄ የጓደኛዬ ሙያ ነው። ዶሮ እሷ ናት የሰራች። እንግዲህ ይሄን ይመስላል። ጓደኛዬ በዛው አጋጣሚ like ስጧት። ቆንጆ ዶሮ ነው የሰራችው። እዚህ ደግሞ እንግዲህ ያው ምስር እንትን ክክ ክክ ሰርተናል። እዚህ ደግሞ አልጫ ሰርተናል። ያው ገና እንትን ፎረኑ ስላልበቃን ማለት ነው። ገና አሁን ልናበስለው ነው። እዚህ ጋር ደግሞ እንግዲህ በነገራችን ላይ ሴቱ ባለሙያ ሆኗል። ማርያምን ይኸው ጠላ እዚህ እንግዲህ ሀገራችን በተለይ አንዳንድ ጠላ የሚናፍቃቸዋል። እንደዚህ ጠላ ምርጥ አድርገው እንግዲህ ሰርተዋል ማለት ነው። በጣም ደስ ይላል። እግዚአብሔር እንደምላችሁ እንግዲህ ይህን ይመስላል። በጣም ደስ ይላል እውነት ለመናገር። በነገራችን ላይ እህቶቼ በተለይ በስደት ያላቸው ቢያንስ እኛ ክርስቲያኖች በተለይ አመት በዓል አለን፣ ፋሲካ፣ ገናና አዲስ ዓመት፣ መስቀል ማለት ነው። በእነዚህ ወጥታችሁ ምንም ነገር ራሳችሁን የትውስታ የሀገራችን ብንኖርን ጊዜ የሚለውን ነገር እንትን ትሉና ማለት ነው። ልክ እንደ ሀገራችሁ ማክበር ትችላላችሁ። እዚህ ሀገር በተለይ በአረብ ሀገር በተለይ ሳውዲ ማለት ሁሉ ነገር ያለ ነው፣ በትንሽ ነገር ያው ማለት ነው። እግዚአብሔር ነው የምላችሁ ለዚህ እና ያው እረፍታችሁን ታስተካክሉና እንግዲህ ዶሮዋን ሙያን እያሳየኝ ነው ለጓደኞቿ እና ማለት ነው ውዶች፣ ዘና ፈታ ብሎ እኔም ከጓደኛዬ ጋር ወጥቼ በጣም ደስ ይላል። እግዚአብሔር ነው የምላችሁ እና ማለት ነው አይሰማችሁም። ለምን ከቤተሰቦች ጋር ቢሆን ብላችሁ የቤተሰባችሁ ትዝታ አይመጣባችሁም። እውነት ለመናገር በጣም ልዩ ደስታ ነው ያለው። ምክንያቱም ሁሉ ነገር ከራሳችሁ ከሰራችሁ ካረጋችሁ እዛም የሚያው ነው እዚህ የሚያው ነው። ስለዚህ በጣም ደስ ይላል። ማርያምን ነው የምላችሁ ቤተሰብ አብሮ መሆኑ ብቻ ነው እንጂ እዚህም ከጓደኞቻችሁ ጋር እንደ ቤተሰብ ሆናችሁ በዓልን ካከበራችሁ ምንም ነገር ብቸኝነት አይሰማችሁም። እኔ ሀገሬ ብሆን ብላችሁ ብዙም ማለት መሰማት ስሜት አለው። ግን ቢሆንም ግን ዝም ብሎ ሳያከብሩ ሲቀርና አክብሮ ካገኘው ሰው ጋር አክብሮ በልቶ ጠጥቶ ያለው ስሜት የተለየ ነው እና ብቻን ከመሆን። ስለዚህ እህቶቼ በስደት ያላችሁ ራሳችሁን confidence ኑሯችሁ በቃ በዓል ሲደርስ በስራ ልብስ ቁጭ አትበሉ። በተለይ እረፍት የምትችሉ፣ እረፍት የማትችሉም ራሱ ማለት ነው በቃ በዓሌ ነው በዓላችሁን ማንነታችሁን በምትኖሩበት ማሳወቅ አለባችሁ። ማርያምን ነው የምላችሁ። ዝምታ ይጎዳል። እህቶች እግዚአብሔርን ነው የምላችሁ። ዝምታ ዝም ስትሉ አሁን ምሳሌ እኔ ከመዳም ቤት ስሰራ ክርስቲያን ነኝ፣ እጸልያለሁ፣ እሰግዳለሁ። ይሄን ታውቃለች። ይሄ ነገር መታወቅ አለባችሁ። ነገር ግን ባህል፣ እምነት፣ አከባበሪ ማሳየት አለባችሁ፣ ማሳወቅ አለባችሁ በምትኖሩበት። እግዚአብሔር ነው የምላችሁ እና እንደዚህ አድርጋችሁ ሳይከፋችሁ በደስታ አክብሩ እንጂ በቲክቶክ የተለቀቀው ፎቶ ሁሉ ቪዲዮ ስታይ ማልቀስ የለባችሁ ማለት ነው። እንግዲህ እኔ ጓደኛዬ እንደዚህ አድርገን ወጥተን ተመካክረን ይሄን የመሰለ ዶሮ ሰርተናል። ጓደኞቻችን ነገ ይመጣሉ። ያው ዛሬ ነው የወጣ ነው። በጣም ደስ ይላል። ልዩ ስሜት አለው። ኬክ አሰርቻለሁ ደግሞ እኔ ያው ፍሪጅ ነው። ቆይ ላሳያችሁ ኬክ ነው በነገራችን ላይ። ወይም በቃ ኬካውን ቡና ስንፈርሻ እናሳያችኋለን አይደል? እና ይሄን ይመስላል ልጆችዬ፣ በጣም ደስ ይላል። እንግዲህ የዘንድሮ በዓል ልዩ ነው። ኧረ ዘጋ ኦሮቢ ከሚሮም ቢል ቆይ አንቺ እንትን አለ ያለቀ ውይ ስንት ያለ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ፣ የሚገርማችሁ ነገር ውዶችዬ፣ ትናንትና ያው የድግሱን ያው ወጣ ወጥ ነገሮችን በሙሉ ቀርጬላችሁ ነበርና ታውቃላችሁ፣ ያው ስንበላ ማለት ነው አልቀረጽኩላችሁ። ለምን እንደሆነ ታውቃላችሁ? ረሳሁት። በእርግጥ ያው ደግሞ ዛሬ ያው ድጋሚ ጓደኞቻችን ስላሉ፣ የሙስሊም ጓደኞች ስላሉ የእነሱ ፕሮግራም ዛሬ ነው የጠራናቸው። ደግሞ አርብ ስለሆነ ሁሉም እረፍት በሚሆንበት ዛሬ ነው የምንገናኝ የምንጫወት ማለት ነው። እና የሚገርማችሁ ይሄን ይመስላል እንግዲህ ያው ዛሬም ፕሮግራም አለን፣ ደስ የሚል ፕሮግራም። ኬኩ ደግሞ ላሳያችሁ እያልኳችሁ ነበር። ኬኩ ያው እዚህ ውስጥ ነው፣ ትናንት ቆርሰንለታል። እንደገና ደግሞ ይሄው እነዚህ ያው አሁን ጓደኞቻችን እየጠበቅን ነው ማለት ነው። እና እውነት ለመናገር በጣም ደስ ይላል፣ በዓል ደስ ይላል። በቃ እውነት ለመናገር ባላችሁ ነገር በምትኖሩበት ቤትም ቢሆን ማለት ነው በቃ እንዳይከፋችሁ። ምክንያቱም እኔ በዓል ሲመጣ በጣም የሚከፋኝ የነበረው ጠለብ ቤት እያለው ነበረ። በተለይ ወጥታችሁ የምትሰሩ የፈለገው ነገር ቢሆን በምንም ቢሆን አመቻችቶ እኔ ማለት ነው በዓል ገና 2 ወር ሲቀረው ነው የምናገረው ስለ ሴትዬ ማለት ነው። ምታምኑ ባታምኑ አንድ ወር ሲቀረውማ በቃ እናገራለሁ አስቀድሜ ማለት ነው። ምክንያቱም በቃ እረፍት እንደምወጣ አስጠንቅቄ እየደጋገምኩ ነው የምናገር ማለት ነው። እና ያው እግዚአብሔር ይመስገን ይሳካልኛል፣ ደግሞም ተሳክቶልናል። እኔም ጓደኛዬም ጋር በቃ እንወጣለን እንደዚህ እንዳልን ባሰብነው ነው የወጥ። ደግሞም ዘንድሮ የሆነ ሐሙስ ነው። ያው ሐሙስም ኢጃዛችን ሆነ። ያው ተሎ መተን ወጣታችን ብንሰራም ደግሞ ጓደኞቻችን ደግሞ የሙስሊም ጓደኞች ስላሉ እነሱ ደግሞ ነገ ያው አብዛኛው እረፍት የሚመቻቸው አርብ አርብ ስለሆነ በቃ እነሱ ደግሞ እንጫወታለን ብለን እንግዲህ ያው ከእነሱ ጋርም እንግዲህ ያከበርን ነው ልናከብር ነው ማለት ነው። እና ብቻ ባጭሩ በጣም ደስ ይላል እህቶቼ፣ በሰው ሀገር እንዳይከፋችሁ ባላችሁ ነገር ደስ ብሏችሁ አሉ። እንግዲህ በነገራችን ላይ ራሴን ያው አልቀረጽኩላችሁም እንጂ ልብሳችን እንግዲህ እንደዛ አድርገን ፏ ብለናል ለብሰናል ማለት ነው። እውነት ለመናገር ደስ ይላል። እግዚአብሔርን በቃ ራሳችሁን ደስተኛ አድርጉ ማለት ነው እንጂ አትጨነቁ፣ ጭንቀት ደግሞ አትጨነቁ ውዶችዬ። እንግዲህ ያው የዘንድሮ የኔን የበዓል ይሄን ይመስላል። በጣም ደስ ይላል። ያው ስንበላ ያልቀረጽኩላችሁ ማለት ነው ውዶችዬ። እኔ በነገራችን ላይ እኔም ካሜራ አልወድም ማለት ያለ ፍላጎቴ እንደዚህ ሰውን በቪዲዮ የዩቲዩብ ማውጣት ዝም ብዬ ደስ የማይላቸው ብዙ ሰዎች ስላሉ እኔ ማሳቀቅም አልፈልግም ማለት ነው። እኔም ደግሞ ተሳቅቄ የሰራሁት ቪዲዮ እኔም ደስ አይለኝም እና ለዛ ነው በቃ እንደዚህ ዝም ብዬ የምቀርጽላችሁ እንጂ በልተናል፣ ጠጥተናል፣ ደስ በሚል ሁኔታ ጠላም ሁሉ ተጠምቋል። ግን ያው ስንበላ ስንጠጣ ብዙ ሰዎች ደስ ስለማይላቸው ካሜራ ለዛ ነው እኔ ሰው አልቀርጽም ማለት ነው። ያው ስለ በዓሉ ያው እናገራለሁ እንደዚህ እንጂ ሌላ ነገር መቅረጽ አልወድም። እውነት ለመናገር በጣም ደስ ይላል። በጣም ቆንጆ በዓል ነበረ። እግዚአብሔር የተመሰገነ ይሁን እንግዲህ እላችኋለሁ ውዶችዬ። እንግዲህ ሀገራችን ኢትዮጵያ ሰላም ያደርግልን። እውነት ሀገራችን ወይ ሀገራችን ሰላም ያደርግልን። ዘንድሮ ደግሞ በጣም ደስ የሚለው እንግዲህ አባይ ግድብም ተመርቋል። እንደው እህት ወንድሞቼ፣ ብዙ ወንድሞች ብዙ እህቶች በስደት ቀርተዋል ታውቃላችሁ። በተለይ የሊቢያ ብዙ ወንድሞችን ደም የጠጣች፣ ብዙ ወንድሞች አጥንት የተከሰከሰባት፣ ብዙ ወንድሞች የተሰቃዩባት፣ የብዙዎች ወንድሞች ደምና አጥንት የተከሰከሰባት ነው። በተለይ ሊቢያ የምትባል ሀገር ማለት ነው። ያልፍልናል እያሉ እንግዲህ እየወጡ እንግዲህ በዛ ባልታሰበ መንገድ እንዲሁም እነሱ ያሰቡትና የሚገጥማቸው ታውቃላችሁ የስደትን ነገር። ምክንያቱም በበረሃ የመጣው በበረሃ እንዴት አመጣጥ እንደሆነ ያውቃል ማለት ነው። በእርግጥ እኔ በባህር መጥቼ አላውቅም፣ ግን እንዴት እንደሆነ ሁሉን ነገር ያውቃሉ። ልፋቱ፣ መከራው፣ ስቃዩ፣ ውሃ ጥሙ፣ ራቡ፣ ስንት ነገር አለ በባህር። በተለይ እንደው ከሁሉም በላይ ከወንድ ሴት ልጅ ሆነው በተለይ በባህር የሚመጡ ብዙ እህቶች ያው ስለሚነግሩን ማለት ነውና እንኳን አይደለም በባህር በስደት ራሱ በአየር ራሱ መጥቶ ራሱ ምን አይነት ውጣ ውረድ እንዳለ ታውቃላችሁ። እና ውዶችዬ ባጭሩ ሁላችሁም እንግዲህ ሁላችንም በተለይ በአረብ ሀገር የምንኖር የአረብ ሀገር ኑሮ ታውቃላችሁ። ከሞላ ጎደል ያው ከአልፎ አልፎ ሊሆን ይችላል እንጂ አንዳንድ ልጆች የሚመቻቸው አብዛኞችን ያው አለ አይደለ ምቾት የለም ታውቃላችሁ። በእርግጥ መልካም አረቦች የሚገጥማሉ፣ ጥሩም ስራ የሚሰሩ አሉ። በተለይ በአሁኑ ጊዜ በኢትዮጵያ ኑሮ ሲታሰብ እውነት ለመናገር እዚህ አረብ ሀገር ይሻላል። በተለይ በአሁኑ ባለችበት ሁኔታ በሀገራችን ማለት ነውና በሀገራችን በብዙ ነገር ያስፈራል። እውነት ለመናገር እኔ እንደው ስሰማ እጅጉን ነው የምፈራው እና የሄዱት ሁሉ ራሱ ሲያወሩ በጣም ነው የምፈራው። እና አገር ለመግባት እያልን እንግዲህ 1 አመት፣ 2 አመት እስከ 3 አመት 3 አመት አስቆጠርኩኝ የራሱ ማለት ነው። እቃዬ እንኳን እንግዲህ ከተላከ አመት ሊሆነው ነው። ያው የሀገራችን ሁኔታ ሰላም ስለሌለ ውዶችዬ ብቻ ሀገራችን ሰላም ያድርግልን። እንደው ይሄን ዘረኝነት እንደው ከኢትዮጵያ ምድር ያጥፋልን። እንደው በቃ ጦርነቱ ልክ እንደ አባይ ግድብ በቃ ብሎ እንደው ቢያልቅ ጦርነቱ። የብዙዎች ወንድም ሞተዋል፣ አልቀዋል። ግን በቃ ደግሞ ያሉት ደግሞ ያለ ነው ደግሞ በቃ ብሎ እግዚአብሔር በሰላም በፍቅር ብንኖር የእግዚአብሔር ፍቃድ ይሁንልን። እንግዲህ በጦርነት ምንም ጥቅም የለውም ማለት ነው። ምንም ጥቅም የለውም። አንድ አካል ጎሎ መቀመጥ፣ ሁለት ደግሞ ቤተሰብ አልቆ ወይም ቤተሰብ ተበትኖ ነው የሚቀረው። ሌላ ነገር የሚልም ከጦርነት ምንም ትርፍ የሚገኝበት ነገር የለምና እንደው ለሀገራችን ለሕዝባችን ሰላሙን ያምጣልን እላለሁ ውዶችዬ። እንደው ሀገራችን ሰላም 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 ትሆንልን። ሁሉም እንደ እያቅሙ እንደሚፈልገው ስራ ሰርቶ ተሯሩጦ ይደር። ብዙ ልጆች የሚያሳድጉ አሉ። ብዙ እናት አባቶች የሚጦሩ አሉ። እውነት ለመናገር በአሁኑ ጊዜ በተለይ በእኛ በአማራ ክልል ከባድ ነው። እንደ ልቡ ነጋዴው መስራት አልቻለም። ሾፌሮችን መስራት አልቻሉም። ታውቃላችሁ፣ ሾፌሮቹም ይታፈናሉ፣ ነጋዴዎችም ይታፈናሉ። በተለያየ መንገድ ብቻ ችግር ነው። ብቻ እስቲ እንግዲህ ሀገራችን ኢትዮጵያ ሰላም ያደርግልን። ዋናው ሰላም ሲሆን ነው። ዋናው ሀገራችን ደግሞ እግዚአብሔር ይባርክልን። እንደው ህዝቧን መረጋጋትን፣ አንድነትን፣ ፍቅርን ይስጠልን። በሁሉም ሀገር በየትም በየትም ቢሆን በኢትዮጵያ ምድር ከጫፍ እስከ ጫፍ ሰላምን ያደርግልን። እውነት ለመናገር እኛም ደግሞ ሀገራችን ገብተን እፍ ብለን በሀገራችን በተወለድንበት ባደግንበት አግብተን ወልደን ልጅ ለመሳም ያብቃን እላለሁኝ ውዶችዬ። ሁላችሁም ምኞ ይህን ይመስላል። ሁላችሁም እንግዲህ የአዲስ ዓመት እንግዲህ የፍቅር ያድርግልን። ለሁላችሁ መልካም አዲስ ዓመት ብያለሁ። በሌላ ቪዲዮ እስከመጣ ድረስ ደህና ሁኑልኝ።